አዳነች፣ በአጠቃላይ ውሎ ምን ይመስል ነበረ? የተለያዩ አካባቢዎችም ተዘዋውረሽ ተመልክተሻል። መጀመር ትችያለሽ።
አመሰግናለሁ ትዕግስትና አዳነ። ቀደም ሲል እንደገለጻችሁት እንግዲህ በዛሬው ዕለት ህዳር 10 ማለት ነው የሲዳማ ህዝበ ውሳኔ ድምጽ ሲሰጥበት የዋለበት ዕለት ነው። ከማለዳው 12 ሰዓት ጀምሮ የመራጭነት ካርድ የወሰዱ መራጮች እንደዚሁ ድምጻቸውን ሲያኖሩ ነበር። እኛም እንግዲህ ከ11 ተኩል ጀምሮ ማለት ነው በሐዋሳ ከተማ የተለያዩ የምርጫ አካባቢዎች ላይ ቅኝት ስናደርግ ነበር። በቅኝታችንም እንግዲህ ከማለዳው ተነስቶ በሌሊት ማለት ነው ምርጫ ካርድ የወሰዱ ዜጎች ሲንቀሳቀሱ ተመልክተናል። ወደ ለሚመርጡበት ቀበሌያት ላይ ሲጓዙ ነበር ያገኘናቸው። በቀዳሚነት እንግዲህ ወደ ሾራና ቀበሌ ነበር ያመራነው። ወደ መናኸሪያ ክፍለ ከተማ የሚገኝ የምርጫ ጣቢያ ነው። በዛ እንግዲህ በርከት ያሉ ቁጥር ያላቸው መራጮች በዛ አይተናቸዋል። ከዛ ጋር በተያያዘ እንግዲህ በተለይም ድምጻቸውን ካኖሩ መካከል በክልሉ በተለያየ አመራርነት ቦታ ሲያገለግሉ የነበሩት የክልሉ የቀድሞ ርዕሰ መስተዳድር አቶ ደሴ ዳልኬ እንዲሁም ደግሞ የቀድሞ የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ እንዲሁም የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞም እንደዚሁ በዚህ የምርጫ ጣቢያ ተገኝተው ነበር። በነገራችን ላይ አቶ ደሴ ዳልኬና አቶ ደስታ ሌዳሞ ናቸው በዚህኛው ላይ ድምጻቸውን ያኖሩት ማለት ነው፣ በሾራና የምርጫ ጣቢያ ማለት ነው። እንግዲህ የተለያዩ የህብረተሰብ ክፍሎችን ለመመልከት ችለናል፣ አነጋግረናቸዋል። ሂደቱ ሰላማዊ እንደነበረና ድምጻቸውን መስጠታቸውን ነው የነገሩን። ከዛ ባለፈ ደግሞ ወደ ታቦር ክፍለ ከተማም አምርተን ነበር። በፋራ የምርጫ ጣቢያ የተለያዩ የህብረተሰብ ክፍሎች እዚህ አካባቢ በነገራችን ላይ ቁጥሩም በጣም ሰፊ የሆነ ህዝብ የተገኘበት የምርጫ ጣቢያ ነው። በታቦር ክፍለ ከተማ የተገኘንበት የተመለከት ነው። በዚህም ቁጥራቸው ከፍተኛ የሆነ ነገር ግን ስርዓት ጠብቀው በሰላማዊ ሂደት ድምጻቸውን ሲያኖሩ ነው የተመለከት ነው። በዚሁ የመራጭነት ጣቢያ እንግዲህ በትላንትናው እለት ወንድ ልጅ የተገላገለች መራጭም በዚህ ጣቢያ ላይ ድምጿን ስትሰጥ አግኝተናት ነበር። እንግዲህ ያው የምርጫ ካርድ ስለወሰደች የግድ ድምጿንም ለማኖር የመጀመሪያ ቀን እዚህ መታ እንደሰጠች ነው የነገረችን ማለት ነው። እንዲሁ በተመሳሳይም ሌሎችም እንደዚሁ ድምጻቸውን አኑረው ሲመለሱ ነበር። እንግዲህ የምርጫው ሁኔታ እጅግ ሰላማዊ እንደነበር ነው የነገሩን። 12 ሰዓት ላይ ማለዳ የጀመረው የድምጽ መስጠት ስነስርዓት እንግዲህ እንደዚሁ ምሽት 12 ላይ ተጠናቋል። እኔ ቀደም ሲል ቅኝት አድርጌ ነበር። በተለይ በአዲስ ክፍለ ከተማ ላይ የተመለከትኩት የምርጫ ጣቢያ ተዘግቶ ነበር ማለት ነው። ከዚህ ባለፈ እንግዲህ በሂደቱ ሐዋሳ ብቻ ሳይሆን የሲዳማ ሕዝበ ውሳኔ ዛሬ ሲካሄድበት የነበረው የሲዳማ ዞን አብዛኛው አካባቢ ስለሆነም በአርቤ ጎና የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳም የዛ ያለውን የምርጫ ሂደትም እንደዚሁ ተመልክተው ነበር። ሂደቱ ምን ይመስላል፣ ምን ጉድለቶችስ ነበሩ የሚለውን እዛ ካሉ ታዛቢዎችም እንዲሁም ደግሞ የህብረተሰብ ክፍሎችንም አነጋግረው ነበር። እንግዲህ በአጠቃላይ የዛሬ ውሎ እጅግ ሰላማዊ እንደነበር ነው እኛ ለመታዘብ የቻልነው። እንግዲህ።